በዘንድሮው የመኸር ወቅት 21 ሚሊዮን ሄክታር መሬትን በመጠቀም ከ650 ሚሊዮን በላይ ምርት ለማግኘት ግብ ተቀምጧል። ይህን ግብ ለማሳካት አርሶ አደሩን ያሳተፈ ቅድመ ዝግጅት በመከናወን ላይ ሲሆን ስልጠናዎችን ተደራሽ በማድረግ የጋራ አቅም ለመፍጠርም እየተሰራ ይገኛል። አርሶ አደሩም ይህን በአዎንታዊ መልኩ ወስዶ ወደ ተግባር ገብቷል።
ከወረዳ ጀምሮ እስከ ክፍለ ከተማ ያሉት የግብርና ሰራተኞች ጧት ማታ እየተመላለሱ ይህን ነገር እንድንቀናጅና አንድ ላይ እንድንሰራ ብዙ እየደከሙ ነው። ዘንድሮ እነሱ በተማሩት ደረጃ ገበሬን ያስተምራሉ። እሱን እንቀበላለን። ጥቅሙ ምንድነው? ለገበሬው የሚጠቅመው ወጥ የሆነ ምርት ስለምታገኝ አትራፋማም ነው።
ያው እየተከታተሉን ሀሳብ ድጋፍ ምናምን ይሰጡናል። እኛ የሚተባበረን ሰው ካገኘን የበለጠ ጉልበት ይኖረናል።
ዘንድሮ መጡን፣ እኛ መከሩን፣ በዚያን ስሩ፣ እኛ ከእናንተ ጎን አለን፣ ከእናንተ ጀርባ አለን ብለው የመከሩ ባለሙያ ናቸው። እንደዚያን በፊት ቢኖር ይሄ ገበሬ ድሃ አይሆንም ነበር፣ ሀብታም እንሆናል ነበር።
አርሶ አደሩን ከተቀመጠው ግብ ጋር ለማስተሳሰር የተከናወኑ ተግባራት ለውጤታማነት ተነሳሽነትን የፈጠሩ መሆኑም ተገኝቷል።
እኔ እንደ አንድ ገበሬ ወደ 6 ሄክታር አለኝ የእርሻ መሬት ማለት ነው። ከዛ ላይ ቢያንስ የተለያየ እህል ነው የምትዘራ። ስንዴ አሁን እስከ 25 20 በላይ አግኝተን አናቅም። ስልጠና ካገኘሁት በኋላ አምና ግን 64 ኩንታል ስላገኘው ዘንድሮ እስካሁንም ዘርቼዋለሁ። በዝግጁ ነው የሚጠብቀው።
እንደ ሀገር የተያዘውን ምርት ለማግኘት በዚህ አሁን እኛ በምንገኝበት በሸገር ከተማ አስተዳደር በኮዬ ፈጬ ክፍለ ከተማ በቱሉ ዲምቱ ወረዳ አርሶ አደሮችን በማስተባበር በክላስተር እንዲዘሩ እየተደረገ ይገኛል።
በክላስተር እንደዚህ መደመር አይደል የሚባለው ዋናው ስሙ፣ ተደምረን እንዲህ ተደጋግተን አንድ ከ20 በላይ ሄክታር እንደዚህ በመተባበር እያረስን ነው።
ስልጠና በመስጠት ቴክኖሎጂውን እንዲጠቀሙ እንደ ክፍለ ከተማችን ብዙ ስራ እየተሰራ ነው። ዘንድሮ ቢያንስ ይሄንን ስልጠና በመስመር ፓኬጅ፣ ሙሉ ፓኬጅ ገበሬው ተጠቅሞ ከአምናው የተሻለ ምርት ለማግኘት እንደ ክፍለ ከተማችን ብዙ ስራ እየተሰራ ነው።
አርሶ አደሩ ወቅቱን ጠብቆ ምርትና ምርታማነቱን ማሳደግ እንዲችል የግብርና ባለሙያዎችን በስፍራው በመላክ የተለያዩ ስልጠናዎችም ሲሰጡ ቆይተዋል። ይህም ምርትና ምርታማነትን ለማሳደግና በሀገር አቀፍ ደረጃ የተያዘውን ግብ ከስኬት ለማድረስ እንደሚረዳ ታምኖበታል።
አሁን ስንዴውን በብዛት ዘርተን እየጨረስን ነው። አሁን ወደ ጤፉ ነው እየገባን ያለ ነው እንደ አየር ሁኔታ። አሁን ከዚህ በኋላ እስከ 2 ሳምንት የጤፍ ዘርም ጨርሰን ወደ እንትን ልንገባ ነው። የአየሩንም ሁኔታ ገበሬውም በለምዶም ያውቃል። በዚህ ላይ ስልጠና በመስጠት ጊዜውን ጠብቆ እንዲዘራ ስልጠናና የተለያየ ከልምድ ልውውጥ እየረን እንደ ክፍለ ከተማችን ብዙ ስራ እየሰራ።
ወቅቱን የጠበቀ፣ ታማኒነት ያለው፣ ተደራሽ የሆነና ሊተገበር የሚችል የሚቴዎሮሎጂ መረጃና ምክረ ሀሳብ ማቅረብ ለግብርና ዘርፉ ውጤታማነት ጉልህ ሚና አለው። በዚህ ረገድ የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት የግብርና ሚቴዎሮሎጂ የተሰኘ ክፍል አቋቁሞ ከግብርና ሚኒስቴር ጋር በቅንጅት እየሰራ መሆኑን ነግሮናል።
ከግብርና ሚኒስቴር የተወጣጡ የቴክኒክ ባለሙያዎች አሉን፣ ከኛም የተወጣጣለ። ስለዚህ ይሄ በቅንጅት የአግሮ ሜትሮሎጂ ግብረ ኃይል ተቋቁሟል ማለት ነው። ይሄ የተሰጠውን ትንበያ መሰረት በማድረግ የተጠቀሱትን 4 ወራቶች በሙሉ ዝናብ የሚያገኝ ሆኖ የሚታይ ከሆነ በረዥም ጊዜ የሚደርሱ ሰብሎችን ጭምር መዝራት እንደሚያስችል ምክረ ሀሳብ ይሰጣሉ። ዝናብ አጠር የሆነ ሁኔታ በሚያጋጥምበት ወቅት ደግሞ በአጭር ጊዜ የሚደርሱ ሰብሎች ላይ እንዲያተኩሩ ምክረ ሀሳብ ይሰጣል ማለት ነው።
እንደ ኢትዮጵያ ሚቴዎሮሎጂ ኢንስቲትዩት ትንበያ በዘንድሮ ክረምት የታሰበውን ምርት ለማግኘት የሚያስችል የዝናብ መጠን ይኖራል ተብሎም ይጠበቃል።
ዘንድሮ ያው በጣም ጥሩ ዝናብ የሚጠበቅበት ወቅት መሆኑን ትንበያ ተሰጥቷል። ስለዚህ አንዱ የግብርና ምርትና ምርታማነት እንዲጨምር የሚያደርገው የዝናብ መኖር ነው። እንደገና በተጨማሪ ሌሎች ግብአቶች አስፈላጊ ይሆናል ማለት ነው። ስለዚህ ከዝናብ አንጻር የክረምት ዝናብ ተጠቃሚ በሆኑ የክረምት የመኸር አብቃይ አካባቢዎች ላይ ጥሩ የሆነ ዝናብ የሚስተዋል መሆኑን ግብርና ሚኒስቴር ያስቀመጠውን ግብ ሊያሳካ የሚችል የዝናብ ትንበያ መኖሩን ነው ኢንስቲትዩቱ ትንበያ ሰጥቷል ማለት ነው።
በሀገር አቀፍ ደረጃ የተቀመጠውን ግብ ለማሳካት በአርሶ አደሩ ዘንድ ቁርጠኝነትም ተስተውሏል።
ይሳካል። የማይሳካ ነገር ምን አለ? ትልቁ ነገር ተዘጋጅቶ መጠበቅ ነው። መመሪያውን መቀበል፣ መንግስት የሚያወጣውን ስትራቴጂ መጠቀም፣ በወቅቱ በትራክተር ያርሳል፣ አንድ ወጥ ይሆናል። ከዛም በኋላ ጥሩ ምርታማ እንሆናለን።
የማይሳካ ነገር ምን አለ ሰው ካሰበበት።
በሀገር አቀፍ ደረጃ ለማሳካት የተያዘውን ግብ ከስኬት ለማድረስ ለአርሶ አደሩ የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል።